በፊቱ ተጠንቀቁ፣ ኃጢአት ብትሰሩ ብትበድሉ ይቅር አይልምና አታስመርሩት። በፊቱ ተጠንቀቁ፣ ኃጢአትን አትስሩ፣ አታስመርሩት። ለእግዚአብሔር ታዘዙ፣ ቅዱስ ቃሉን ስሙ። ያን ጊዜ መልአኩ በፊታችሁ ይሄዳል። ከዚያስ ወደ ሕይወት ይመራቸዋል። ከክፋት፣ ከኃጢአት፣ ከሞት፣ ከሰይጣን ባርነት ነፃ አውጥቶ ለመጠበቅ ይላካሉ መላእክት። እግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል። የሚያድናቸው ግን እግዚአብሔርን በሚፈሩ ሰዎች ዙሪያ። በጣም ያጣነው ትልቁ ጸጋ እግዚአብሔርን መፍራት። እኛ እንሰብካለን፣ እግዚአብሔርን አንፈራም። እናንተ ትማራላችሁ፣ እግዚአብሔርን አትፈሩ። ባለጸጋውም እግዚአብሔርን አይፈራም። ደሃውም ድሮ ነው የሚነገርለት፣ እግዚአብሔርን አይፈራም። ከኛ እየራቀ የመጣው ትልቁ ጸጋ እግዚአብሔርን መፍራት ነው። ወገኖቼ እግዚአብሔርን እንፍራ። እግዚአብሔርን የሚፈራ ሰው ነው በሕይወቱ ሰላም ያለው። እግዚአብሔርን የሚፈራ ሰው ነው በብዙ መከራ ውስጥ እረፍት ያለው። እግዚአብሔርን የሚፈራ ሰው ነው በብዙ ስቃይና መዓት ውስጥ እሱ ግን በመረጋጋት የሚኖረው። እኛ እግዚአብሔርን እንፈራለን እንላለን በአንደበታችን፣ ግን ወንድሞቻችንን እንጠላለን። በዘር በጥላቻ እንለያያለን። በቂም በበቀል እንለያያለን። በብዙ ምድራዊ ነገር ውስጥ ተዘፍቀናል። ግን በአንደበታችን እግዚአብሔርን እንፈራለን እንላለን። እሱ አይደለም። እግዚአብሔርን መፍራታችን የሚታወቀው ወንድሞቻችንን በመውደድ፣ ወንድሞቻችንን በማክበር፣ እርስ በርሳችን በመከባበር፣ በመዋደድ ነው እግዚአብሔርን መፍራታችን የሚታወቀው። ሰው እግዚአብሔርን የሚፈራ ከሆነ፣ ሰው እግዚአብሔርን የሚያከብር ከሆነ የእግዚአብሔር መልአክ ወደ እርሱ ይመጣል። ከየትኛውም መከራ መልአኩ ያድነዋል። ወንድ ለወንድ ሴት ለሴት ጋብቻ የሚፈጸምባቸው ከተሞች ዛሬ ግብረ ሰዶም እየተባለ የሚጠራው ማለት ነው። እነዚህ ሰዎች ጩኸታቸው የበዛ፣ ኃጢአታቸው የበዛ፣ በደላቸው የበዛ፣ በምታምር ከተማ ውስጥ ግን የደረቁ ሐሳቦች ናቸው ያሉት። እግዚአብሔርን የማይፈሩ፣ እግዚአብሔርን የማያከብሩ፣ ለእግዚአብሔር የማይታዘዙ ሰዎች በከተማይቱ ስለበዙ ኃጢአተኛው ላይ ግን መዓቱን አመጣባቸው ይላል። ወደ ኋላ እንዳንመለስ፣ እንዳንሸራተት፣ እንዳንወድቅ የሚጠብቁን ቅዱሳን መላእክት አሉ። ሁሉ መዳንን ይወርሱ ዘንድ የሚያገለግሉ የሚያግዙ መናፍስት መላእክት አይደሉምን አለ። በእውነት እስራኤልን የመራ የእግዚአብሔር መልአክ፣ ከኢያሱ ጋር የነበረ የእግዚአብሔር መልአክ፣ አባቶቻችንን የመራ የእግዚአብሔር መልአክ፣ ከነ ኤልያስ ጋር የነበረ የእግዚአብሔር መልአክ፣ ጴጥሮስን ከእስር ቤት ከእስራት የፈታው ያ የእግዚአብሔር መልአክ ዛሬም ከኛ ጋር ነው። እናምናለን። ደስታን የሚሰጠው የሚያሳርፈው፣ ደግሞም ለመዳን ለሕይወት ለዘላለም እረፍት በነጻነት ልንኖር ክርስቶስ ነጻነት አውጥቶናል። እንግዲህ እንደገና በባርነት ቀንበር አትያዙ አለ። እነሆ እኔ መልአክን በፊትህ እሰዳለሁ፣ በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልሁህንም ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ፣ መልአኬ በፊትህ ይሄዳልና ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ ይክበር ይመስገን። የትምህርታችን ርዕስ የሚሆነው መልአኬ በፊትህ ይሄዳል በሚል ርዕስ እንማራለን። ይህ ቃል ለምን ጊዜውም በልባችን ታትሞ እንዲኖር እኔ ካልኩት በኋላ እናንተ ትሉታላችሁ። መልአኬ በሉ እስኪ። ድምጻችሁ አይሰማም። መልአኬ በፊትህ ይሄዳል። እንግዲህ የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ቃል ስናደምጥ፣ የእግዚአብሔርን ቃል ስንማር የምንሰማው የምናደምጠው እርሱ ቅዱስ የእግዚአብሔር ቃል ነውና ሁላችንም በእምነት ሰምተን በእምነት አድምጠን ደግሞ የምንሰማውን የምንማረውን ቃል ክርስትና ተግባር ነው፣ ክርስትና ሕይወት ነው፣ ክርስትና መኖር ይጠይቃልና ደግሞ እንድንኖረው እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳን። ቅዱስ ጴጥሮስ በጻፈው መልእክቱ ሲናገር እንዲህ አለ። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ ይላል። ጌታ ቸር መሆኑን ቀምሳችሁ እንደሆነ፣ ጌታ ምን መሆኑን?
ጌታ ቸር መሆኑን ቀምሳችሁ እንደሆነ አለ፣ ለመዳን ሕይወት ለማግኘት በእርሱ እንድታድጉ አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ አለ። ስለዚህ አሁን የተወለዱ ሕፃናት ወተት ለሕልውናቸው እንደሚያስፈልጋቸው ወተት የሆነው የሚያበረታው፣ የሚያጠነክረው፣ ደስታን የሚሰጠው፣ የሚያሳርፈው፣ ደግሞም ለመዳን ለሕይወት ለዘላለም እረፍት የሚያበቃው ቅዱስ የእግዚአብሔር ቃል ነውና ይህንን ቃል እንድንመኘው፣ ይህንን ቃል እንድናደምጠው፣ ይህንን ቃል እንድንፈልገው፣ ይህንን ቃል በእምነት ሰምተን እንድንጠቀም እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳን። ኦሪት ዘጸአት ስለ እስራኤላውያን ከግብፅ መውጣት የሚናገር መጽሐፍ ነው። በውስጡ በሐዲስ ኪዳን ላይ በቀጥታ የተፈጸሙ ብዙ ምሳሌዎች አሉት። መጽሐፉ በራሱ እስራኤል የሚባል ሕዝብ ከግብፅ መውጣቱን የሚያመለክት ነው። እኛ እስራኤል ዘነፍስ የተባልን ደግሞ ከዘላለም ሞት ባርነት ነፃ መውጣታችንን ያሳየናል። በዚያ መጽሐፍ ውስጥ ያ እስራኤላውያን የበጉን ደም ቀብተው ደሙን ባየው ጊዜ ከእናንተ አልፋለሁ ተብሎ እንደተነገረ፣ እኛ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ተቀብለናል። ያን ጊዜ ሞት ከኛ ማለፉን የሚያሳይ ነው። ሕዝቡ ከግብፅ ባርነት መውጣታቸው እኛ ከ5500 ዘመን የባርነት ቀንበር ነፃ መውጣታችንን ያሳየናል። ቅዱስ ጳውሎስ ገላትያ ምዕራፍ 5 ቁጥር 1 ላይ ሲናገር በነፃነት ልንኖር ክርስቶስ ነፃነት አውጥቶናል፣ እንግዲህ እንደገና በባርነት ቀንበር አትያዙ አለ። በነፃነት ልንኖር ማን ነፃ ወጣን? ማን ነፃ ወጣን? እግዚአብሔር ወልድ አካላዊ ቃል ክርስቶስ ነፃ አውጥቶናል። ስለዚህ ቀጥሎ ያለው የኛ ድርሻ ነው ማለት ነው። ምን የሚለው? እንግዲህ አለ እንደገና በባርነት ቀንበር አትያዙ። ህዝቡ ከግብፅ ከወጡ በኋላ የኤርትራን ባህር ተሻግረዋል። የሚታይ ባህር ነው የተሻገሩት። እነርሱ የኤርትራን ባህር መሻገራቸው፣ እኛ ደግሞ የዘላለም ሞት የሆነውን የሞትን ባህር መሻገራችንን ያሳየናል። እነርሱ ከሰማይ የወረደ መና በልተዋል። እኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን እነርሱ በልተው ሞተዋል። እኛ ግን በልተን ለዘላለም እንድንኖር የሕይወት እንጀራ የሆነው ጌታችን ኢየሱስ ክርስቶስ በስጋ ተገልጦ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜንም የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል በማለት የሕይወት እንጀራ ሆኖ መጥቷል። እነርሱ ከአለት ላይ ውሃ ጠጥተዋል። ቅዱስ ጳውሎስ እንደነገረን ይከተላቸው ከነበረው ከመንፈሳዊው አለት ጠጥተዋልና ያም አለት ክርስቶስ ነበረ አለ። ያም አለት ማን ነበረ? እየሰማችሁ ነው አይደለ? ያም አለት ክርስቶስ ነበረ አለ። እነርሱ በምሳሌ ያለፉበትን መንገድ በሙሉ በሐዲስ ኪዳን ተፈጽሞ እናገኛለን። እነዚህ ሁሉና ሌሎች የቀሩት በሙሉ ተጽፎ የሚገኙት ኦሪት ዘጸአት በሚባለው መጽሐፍ ውስጥ ነው። ስለዚህ እስራኤላውያን ከባርነት ከወጡ በኋላ በመንገዳቸው እየተጓዙ ሳለ፣ በመንገዳቸው እየሄዱ ሳለ የሚመራቸው፣ የሚጠብቃቸው፣ ደመና የሚጋርድላቸው ከእነርሱ ጋር የነበረ የእግዚአብሔር መልአክ አለ። ወገኖቼ፣ እነርሱ የተጓዙት ወደ ከነአን ነው። እኛ የምንጓዘው ወደ ገነት ነው። ሁለታችንም ተመሳሳዮች ነን። እየሰማችሁ ነው አይደለ? ጉዞ ላይ ነው ያለነው። መውጣት ማለት መግባት አይደለም። ከግብፅ የወጡ በሙሉ ከነአን አልገቡም። በረሃ ላይ ያለቁ ብዙዎች አሉ። በፍርሃት በረሃ ላይ ያለቁ አሉ። እግዚአብሔርን ክደው ወደ ኋላ ተመልሰው ጣዖት አምልከው ተጠራጥረው የወደቁ ብዙዎች አሉ። የገቡት ያመኑት ናቸው። እግዚአብሔር ከኛ ጋር ነው ያሉ ገብተዋል። ልክ እንደዚያው እኛም ደግሞ ክርስቲያን ከሆንን በኋላ፣ ወደ እግዚአብሔር ከተመለስን በኋላ አሁን ያለነው ጉዞ ላይ ነው፣ እየተጓዝን ነው። በዚህ ጉዟችን ግን ወደ ኋላ እንዳንመለስ፣ እንዳንንሸራተት፣ እንዳንወድቅ የሚጠብቁን ቅዱሳን መላእክት አሉ ማለት ነው። ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 14 ላይ እንደተናገረው ሁሉ መዳንን ይወርሱ ዘንድ፣ ምንን ይወርሱ ዘንድ? ድምፃችሁን ከፍ አድርጉ። ምን ይወርሱ ዘንድ? መዳንን ይወርሱ ዘንድ የሚያገለግሉ የሚያግዙ መናፍስት መላእክት አይደሉምን አለ። ስለዚህ ሁሉም መዳንን እንዲወርስ፣ ሁሉም የእግዚአብሔርን መንግሥት እንዲወርስ፣ ሁሉም የዘላለም ሕይወት እንዲያገኝ የሚያገለግሉ የሚጠብቁ ቅዱሳን መላእክት ናቸው። ስለዚህ እግዚአብሔር እንደዚህ አለ፣ በመንገድህ ሁሉ ይጠብቅህ ዘንድ ምን ያደርግህ ዘንድ? ተናገሩ እስኪ፣ ምን ያደርግህ ዘንድ? ይጠብቅህ ዘንድ። እግዚአብሔር ሁላችንንም ይጠብቀን። እግዚአብሔር በብዙ መንገድ ልጆቹን ይጠብቃል። የመጀመሪያው ራሱ እግዚአብሔር እረኛ ነው። መዝሙረ ዳዊት መዝሙር 22 ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ተብሎ ተጽፏል። እንደገና ጌታችን ኢየሱስ ክርስቶስ ያው እግዚአብሔር በስጋ ተገለጠና ዮሐንስ ወንጌል ምዕራፍ 10 ላይ ደግሞ መልካም እረኛ እኔ ነኝ ብሏል ክርስቶስ። በጎቼ ድምፄን ያውቃሉ ብሏል። ስለዚህ ራሱ እግዚአብሔር ምናችን ነው? እረኛችን ነው። እስኪ ተናገሩ፣ ምናችን ነው? በደንብ ተናገሩ፣ ምናችን ነው? እግዚአብሔር እረኛዬ ነው የሚል ሰው አይሰጋም። እግዚአብሔር እረኛዬ ነው የሚል በሰላም ወጥቶ ይገባል። እግዚአብሔር እረኛዬ ነው የሚል እረኝነቱ የእግዚአብሔር ጠብቆቱ የእግዚአብሔር እረኝነቱ ለስጋ ብቻ አይደለም፣ ለነፍስም ጭምር እግዚአብሔር እረኛ ነው። ነፍሳችን እንዳትቅበዘበዝ፣ ነፍሳችን ሲኦል እንዳትገባ፣ ነፍሳችን የዘላለም እሳት ውስጥ እንዳትገባ እግዚአብሔር ምናችን ነው? እረኛችን ነው። ስለዚህ ራሱ እግዚአብሔር እረኛ ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም ተብሎ እንደተጻፈ መልካም እረኛ እኔ ነኝ በማለት ጌታችን ኢየሱስ ክርስቶስ እንደነገረን የበጎች እረኛ የሆነ መውጣት መግባታችንን መዋል ማደራችንን ሁለንተናችንን የሚቆጣጠር የሚጠብቀን እርሱ እረኛችን እግዚአብሔር ነው። በእኛ ጥንቃቄ እንዳይመስላችሁ የምንኖረው፣ በእኛ ማስተዋል እንዳይመስላችሁ የምንኖረው፣ በእኛ ነገሮች ላይ በጥንቃቄ በማሰባችን አይደለም። ስንወጣ የሚጠብቀን እርሱ ነው። ስንገባ በሰላም የሚያስገባን እርሱ ነው። ከተኛንበት የሚያነቃን እርሱ ነው። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። ራሱ እግዚአብሔር ምናችን ነው? እረኛችን ነው። ቀጥሎ ደግሞ እግዚአብሔር በመላእክቱ በኩል ይጠብቀናል። የእግዚአብሔር መላእክት የእግዚአብሔርን ልጆች የሚጠብቁ በእግዚአብሔር ፊት ቆመው ቅዱስ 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 ብለው እግዚአብሔርን የሚያመሰግኑ ናቸው ቅዱሳን መላእክት። ስለዚህ እግዚአብሔር ምን አለው ለሙሴ? በመንገድህ ሁሉ ይጠብቅህ ዘንድ አለ፣ ወዳዘጋጀውትም ስፍራ ያገባህ ዘንድ። ምን ማለት ነው? አንድ ጊዜ ከግብፅ ወጥተዋል። ባህር ሲሻገሩ መልአኩ አብሮት ነበረ። ከዚያም በኋላ በመንገዳቸው ሁሉ የሚጠብቃቸው፣ የሚመራቸው፣ ወደ ተዘጋጀውም ስፍራ የሚያገባቸው ያ የእግዚአብሔር መልአክ ነው። ዛሬም ከኛ ጋር አለ ያ መልአክ። ታስታውሳላችሁ፣ ማኑሄ ወደ ባለቤቴ ቀድሞ የመጣው ያ መልአክ እንደገና ወደ እኔ ይምጣ ብሏል። እንደገና ወደ ማን ይምጣ? በእውነት እስራኤልን የመራ የእግዚአብሔር መልአክ፣ ከኢያሱ ጋር የነበረ የእግዚአብሔር መልአክ፣ አባቶቻችንን የመራ የእግዚአብሔር መልአክ፣ ከነ ኤልያስ ጋር የነበረ የእግዚአብሔር መልአክ፣ ጴጥሮስን ከእስር ቤት ከእስራት የፈታው ያ የእግዚአብሔር መልአክ ዛሬም ከኛ ጋር ነው። እናምናለን። ክብርና ምስጋና ለእግዚአብሔር ይሁን። እልል ብላችሁ አመስግኑት። ስለዚህ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ መልአኬን በፊትህ እሰዳለሁ፣ እልካለሁ። በፊቱ ተጠንቀቁ። ምን በሉ? ተናገሩ እስኪ፣ ምን በሉ? በፊቱ ተጠንቀቁ። ኃጢአት ብትሰሩ ብትበድሉ ይቅር አይልምና አታስመርሩት አለ። አሁን ይሄ የሚናገረው ስለ መልአኩ ነው። የእግዚአብሔር መልአክ በፊታቸው አለ። ያ የእግዚአብሔር መልአክ የሚመራቸው መልአክ፣ በፊት ለፊታቸው የሚሄደው የእግዚአብሔር መልአክ በእግዚአብሔር ፊት ቆሞ እግዚአብሔርን የሚያመሰግን ነው። ማንን የሚያመሰግን ነው? የመላእክት የመጀመሪያው አገልግሎታቸው እግዚአብሔርን ማመስገን ነው። የመጀመሪያው እርሱ ነው። የኛም የመጀመሪያው አገልግሎታችን ማንን ማመስገን ነው? ተናገሩ እስኪ፣ ማንን ማመስገን? የተፈጠርንበትም ዓላማ እግዚአብሔርን ማመስገን ነው። ለዚህ ነው የማቴዎስ ወንጌል ምዕራፍ 6 ላይ ደቀ መዛሙርቱ ስለሚበሉት፣ ስለሚለብሱት፣ ስለሚጠጡት ነገር ሲጨነቁ ክርስቶስ አያቸውና እንደዚህ አለ፣ ስለምትለብሱት፣ ስለምትመገቡት አትጨነቁ። ምን አትበሉ? አትጨነቁ ማለት አታስቡ ማለት አይደለም። ሰው ማሰብ አለበት፣ ግን መጨነቅ የለበትም። አትጨነቁ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። የሰማዩ ምናችሁ? አባታቸው ሳይሆን አባታችሁ። አባታችን የማን መጋቢ ነው? የወፎች መጋቢ ነው። ስለዚህ ለኛ ምግብ ምንም የሚጎድለው የሚያጥረው ነገር የለም። ቸርና መሐሪ ነው። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። የሰማዩ አባታችሁ ይመግባቸዋል ካለ በኋላ ምን አለ? እናንተ ግን አለ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ይጨመርላችኋል አለ። ስለዚህ የሰው ልጅ መጀመሪያ መፈለግ የሚገባው የእግዚአብሔርን መንግስት ነው፣ ጽድቅ ነው፣ ቅድስና ነው፣ መንፈሳዊነትን ነው፣ ህይወትን ነው። ሌላው ነገር ጭማሪ ነው። ለምንድን ነው ሌላው ጭማሪ የሆነው ካላችሁ ጊዜያዊ ስለሆነ። ጊዜያዊ ነገር ደግሞ ምን ጊዜም ጭማሪ ነው። ከነ ወርቁ ከነ ንብረቱ የተቀበረ አለ? የለም። ምክንያቱም ምን ስለሆነ? ጊዜያዊ ስለሆነ። ከገነባው ህንፃ ጋራ መቃብር የገባ የለም፣ አብሮ ገነት የገባም የለም። ምክንያቱም ምንጊዜም ጊዜያዊ ነገር ጭማሪ ነው። ዋናው ጉዳይ ግን የእግዚአብሔር መንግስት ነው። ዋና ጉዳይ ጽድቅ ነው። አሁን ተምታቶብናል። እኛ የምንጨነቀው ረጅም ጊዜ የምናጠፋው የምንሰጋው ስለ ምድራዊ ነገር ነው። ሰው ሁለንተናው ምድራዊ ሆኗል። ከዚህ የተነሳ እግዚአብሔርን እየረሳ መጣ። እኛ በምድር የምንቆየው ለጊዜው ነው። ስለዚህ ጭማሪ ነው። እኛ በምድር የሚያስፈልገን ነገር ለጊዜው ነው። ስለዚህ ጭማሪ ነው። ዋናው ጉዳይ የእግዚአብሔር መንግስት ነው። ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 14 ላይ እንደነገረን እሄዳለሁ፣ ስፍራን አዘጋጅላችኋለሁ፣ እኔ ባለሁበት በዚያ እናንተም እንድትኖሩ እነሆ እመጣለሁ፣ እወስዳችኋለሁ ብሏል። ምን አደርጋችኋለሁ? ስለዚህ ወይ እኛ እንሄዳለን ወይ እርሱ ይወስደናል። ዞሮ ዞሮ ግን የምንኖረው ከእርሱ ጋር ነው። ስለዚህ አስቀድማችሁ ማንን ፈልጉ? የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ሌላውስ ይጨመርላችኋል። የቅዱሳን መላእክት የመጀመሪያው አገልግሎታቸውም እግዚአብሔርን ማመስገን ነው። ኢሳይያስ ምዕራፍ 6 ላይ እንደተጻፈው ቅዱስ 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 ብለው እግዚአብሔርን የሚያመሰግኑ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ መልአኩ ቅዱስ ገብርኤል እንደተናገረው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ እንዳለ፣ ስለዚህ የቅዱሳን መላእክት የመጀመሪያው አገልግሎታቸው ማንን ማመስገን ነው? እግዚአብሔርን ማመስገን ነው። ቅዱስ ቅዱስ ብለው እግዚአብሔርን ማመስገን የመጀመሪያው አገልግሎታቸው ነው። ከዚያ ቀጥሎ መላእክት ስለ ሁለት ምክንያት ወደ ሰዎች ይላካሉ። ስለ ስንት ምክንያት? አንደኛው ለምህረት ነው። የእግዚአብሔርን ልጆች ለመጠበቅ፣ ወደ ሕይወት ለመምራት፣ ሰዎችን ሁሉ ከክፋት፣ ከኃጢአት፣ ከሞት፣ ከሰይጣን ባርነት ነፃ አውጥቶ ለመጠበቅ ይላካሉ መላእክት። ስለዚህ የቅዱሳን መላእክት የመጀመሪያው አገልግሎታቸው እግዚአብሔርን ማመስገን ነው ብለናል። እኛም ደግሞ ከነርሱ ተምረን ልክ እንደነርሱ የመጀመሪያውና ዋናው ጉዳያችን እግዚአብሔርን ማመስገን ነው።
መላእክት ስለ ሁለት ምክንያት ይላካሉ። አሁን እንደተናገርነው የመጀመሪያው ለምህረት የሚላኩ ናቸው፣ የእግዚአብሔርን ልጆች ለመጠበቅ። ዘጸአት ምዕራፍ 23 ላይ አስቀድመን እንደተመለከትነው በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ መልአኬን በፊትህ እልካለሁ፣ ኃጢአትን ብትሰሩ ይቅር አይልምና አታስመርሩት፣ በፊቱ ተጠንቀቁ ተብሎ እንደተጻፈ የእግዚአብሔር መላእክት ዛሬም በአዲስ ኪዳን ወደኛ የሚመጡት እኛ ወደ ተዘጋጀልን ወደ ዘላለም ሕይወት እንድንገባ የሚመሩ ናቸው። ንስሐ እንድንገባ፣ እንድንመለስ፣ ቅዱስ ሥጋውና ክቡር ደሙን እንድንቀበል፣ ከእግዚአብሔር ጋር እንድንኖር የሚያደርጉን የሚጠብቁን የእግዚአብሔር መላእክት ከኛ ጋር አሉ። ስለዚህ መላእክት የሚላኩበት የመጀመሪያው ምክንያት ለምህረት ነው። እግዚአብሔርን የሚፈሩትን እግዚአብሔርን የሚያከብሩትን ለመጠበቅ። ለዚህ ነው እግዚአብሔርን በሚፈሩ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ምን ያደርጋቸዋል? ያድናቸዋል። የሚያድናቸው ግን እግዚአብሔርን በሚፈሩ ሰዎች ዙሪያ። ማንም በሚፈሩ? አሁን በጣም ያጣ ነው። አንድ ጊዜ ተረጋጉ እስኪ። በጣም ያጣ ነው ትልቁ ጸጋ እግዚአብሔርን መፍራት። እኛ እንሰብካለን፣ እግዚአብሔርን አንፈራም። እናንተ ትማራላችሁ፣ እግዚአብሔርን አትፈሩም። ባለጸጋውም እግዚአብሔርን አይፈራም። ደሃውም ድሮ ነው የሚነገርለት፣ እግዚአብሔርን አይፈራም። ከኛ እየራቀ የመጣው ትልቁ ጸጋ እግዚአብሔርን መፍራት ነው። ወገኖቼ እግዚአብሔርን እንፍራ። እግዚአብሔርን የሚፈራ ሰው ነው በሕይወቱ ሰላም ያለው። እግዚአብሔርን የሚፈራ ሰው ነው በብዙ መከራ ውስጥ እረፍት ያለው። እግዚአብሔርን የሚፈራ ሰው ነው በብዙ ስቃይና መዓት ውስጥ እሱ ግን በመረጋጋት የሚኖረው። ማንን የሚፈራ? እግዚአብሔርን የሚፈራ። እኛ እግዚአብሔርን እንፈራለን እንላለን በአንደበታችን፣ ግን ወንድሞቻችንን እንጠላለን። በዘር በጥላቻ እንለያያለን። በቂም በበቀል እንለያያለን። በብዙ ምድራዊ ነገር ውስጥ ተዘፍቀናል። ግን በአንደበታችን እግዚአብሔርን እንፈራለን እንላለን። እንደሱ አይደለም። እግዚአብሔርን መፍራታችን የሚታወቀው ወንድሞቻችንን በመውደድ፣ ወንድሞቻችንን በማክበር፣ እርስ በርሳችን በመከባበር በመዋደድ ነው እግዚአብሔርን መፍራታችን የሚታወቀው። ስለዚህ ሰው እግዚአብሔርን የሚፈራ ከሆነ፣ ሰው እግዚአብሔርን የሚያከብር ከሆነ የእግዚአብሔር መልአክ ወደ እርሱ ይመጣል። ከየትኛውም መከራ መልአኩ ያድነዋል። ማንን የሚፈራ ከሆነ? እግዚአብሔርን የሚፈራ ከሆነ። ታስታውሳላችሁ፣ ዳንኤል በአንበሳ ጉድጓድ ተጥሎ ሳለ ከአንበሶች ጋር ነው እየተጫወተ የነበረው። ዳንኤል ማንን የሚፈራ ነው? ተናገሩ። ማንን የሚፈራ ነው? እግዚአብሔርን የሚፈራ ዳንኤል በሚባሉ አንበሶች መካከል እሱ ተኝቷል። እኛ የአንበሳ ስም የሚጠራበት እንኳን በጣም ተነቃቅተን ነው የምንቆመው፣ አይደለም ልንተኛ። ጴጥሮስን ተመልከቱ። የሐዋርያት ሥራ ምዕራፍ 12 ላይ ቅዱስ ጴጥሮስ እጅና እግሩን በብረት ሰንሰለት ታስሮ ወደ ጨለማው ቤት ተጥሎ በዚያ በጨለማ ቤት ውስጥ ወድቆ ብርሃን በሌለበት ጨለማው በሰለጠነበት እጅና እግሩ በብረት ሰንሰለት በታሰረበት በዚያ መከራ በዚያ እስር ቤት ውስጥ ጴጥሮስ በሰላም ተኝቷል። መልአኩ እኮ መጥቶ ቀሰቀሰው፣ አልሰማም። ቀሰቀሰው፣ አልሰማም። መጨረሻ ላይ ጎኑን ነካው ይላል። ሰው እንዴት ጨለማ ውስጥ በእርጋታ ይተኛል? እንዴት በአንበሳ ጉድጓድ በሰላም ይተኛል? እንዴት በስቃይ በመከራ ባለበት ሁኔታ እረፍት ያገኛል ካላችሁ እግዚአብሔርን የሚፈራ ሰው እንዲህ ይደረግለታል። ማንን የሚፈራ? እግዚአብሔርን የሚፈራ። ዛሬም ቢሆን ቅዱስ ሩፋኤል ድረስልኝ ለማለት እኛ አስቀድመን የቅዱስ ሩፋኤልን አምላክ እግዚአብሔርን መፍራት አለብን፣ ማክበር አለብን። እግዚአብሔርን ለቃሉ መታዘዝ፣ ለእርሱ መገዛት አለብን። ምክንያቱም እግዚአብሔር ለኛ አባታችን ነው፣ አምላካችን ነው፣ ፈጣሪያችን ነው፣ ሁለንተናችን ነው እግዚአብሔር። ከዚህ የተነሳ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል፣ ያድናቸዋል። መላእክት ለምህረት የሚላኩ ናቸው። እስራኤልንም የመራው ይህ መልአክ ሕዝቡ እግዚአብሔርን እንዲፈራ በፊቱ ተጠንቀቁ፣ ኃጢአትን አትስሩ፣ አታስመርሩት፣ ለእግዚአብሔር ታዘዙ፣ ቅዱስ ቃሉን ስሙ። ያን ጊዜ መልአኩ በፊታችሁ ይሄዳል።
ከዚያስ ወደ ሕይወት ይመራቸዋል። ወደ ምን ይመራቸዋል? አሁን ያጣነው እኮ ወደ ሕይወት የሚመራንን ነው። ወደ ሞት የሚወስዱ በጣም ብዙ መንገዶች አሉ። ወደ ሞት የሚወስዱ መንገዱም ሰፊ ነው፣ ሐሳቦቹም ብዙ ናቸው። ወደ ሕይወት የሚያመጣ፣ ስጋን እየጎሰመ ነፍስን ወደ ሕይወት የሚያመጣ፣ ሰዎችን ከምድራዊነት እያላቀቀ ሰማይ የሚያሳይ፣ ወደ እግዚአብሔር ቅዱስ ቃል የሚያመጣ ይህ መልአክ ነው ዛሬም ከኛ ጋር ያለው። ስለዚህ በመላእክት አገልግሎት ለመጠቀም የመጀመሪያው ከኛ የሚጠበቀው እግዚአብሔርን መፍራት ነው። መላእክት ሌላ የሚመጡት ለመዓት ነው፣ ወይንም ደግሞ ለቁጣ፣ በአመፀኞች ላይ ቅጣት ለመስጠት፣ እግዚአብሔርን በማይፈሩ ሰዎች ዙሪያ እግዚአብሔርን የማይፈሩትን፣ እግዚአብሔርን የማያከብሩትን፣ እግዚአብሔርን የማያመልኩትን ለመቅጣት መላእክት ይመጣሉ። ልክ ኦሪት ዘፍጥረት ምዕራፍ 19 ላይ እንደተጻፈው ሰዶምና ገሞራ የሚባሉ ከተሞች አሉ። ወንድ ለወንድ ሴት ለሴት ጋብቻ የሚፈጸምባቸው ከተሞች፣ ዛሬ ግብረ ሰዶም እየተባለ የሚጠራው ማለት ነው። እነዚህ ሰዎች ጩኸታቸው የበዛ፣ ኃጢአታቸው የበዛ፣ በደላቸው የበዛ፣ ነገር ግን ከተማይቱ ለምለም ሳር የሞላባት ናት። በዚያ ለምለም ሳር በሞላባት በምታምር ከተማ ውስጥ ግን የደረቁ ሐሳቦች ናቸው ያሉት። እግዚአብሔርን የማይፈሩ፣ እግዚአብሔርን የማያከብሩ፣ ለእግዚአብሔር የማይታዘዙ ሰዎች በከተማይቱ ስለበዙ እግዚአብሔር ጻድቁን አወጣውና ኃጢአተኛው ላይ ግን መዓቱን አመጣባቸው ይላል። ስለዚህ መላእክት መጥተው ያቺን ከተማ በእሳትና በዲን አጥፍተው አቃጥለው ሰዎቹን ሁሉ ያጠፉት ለምንድን ነው ካላችሁ፣ መላእክት ለምህረት ብቻ ሳይሆን ለመዓትም ይላካሉ። ስለዚህ ለመዓት እንዳይመጡ ሳይሆን ለምህረት ወደኛ እንዲመጡ ቅዱስ ፈቃዱ ይሆንልን። አሜን በሉ። ስለዚህ መላእክት ስለ ሁለት ምክንያት ይላካሉ። የመጀመሪያው ለምህረት ነው፣ ሁለተኛው ለመዓት ነው። ወደኛ የሚመጡት ግን ለምህረት ነው። ምክንያቱስ እኛ እግዚአብሔርን የምንፈራ ከሆነ፣ እኛ እግዚአብሔርን የምናከብር ከሆነ፣ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ። አሁን የተዘጋጀልን ስፍራ አለ። የዘላለም ሕይወት፣ የእግዚአብሔር መንግስት አለ። ያ ተዘጋጅቶልናል። ወደ ተዘጋጀልን እንድንገባ ግን መላእክት ሁልጊዜ ይጠብቁናል፣ ይረዱናል፣ ከክፉ አደጋ ይታደጉናል። ከኛ ጋራ ናቸው። እንቅፋት እንዳይመታን፣ የኃጢአት እንቅፋት፣ የዝሙት እንቅፋት፣ የዚህ ዓለም እንቅፋት፣ የብዙ ነገሮች እንቅፋት መጥቶን እንዳንወድቅና ተሰናክለን በመንገድ እንዳንቀር መላእክት ሁል ጊዜ ይጠብቁናል። ስለዚህ የሚጠብቁንን መላእክት ደግሞ እናከብራቸዋለን። ምን እናደርጋቸዋለን? በፊቱ ተጠንቀቁ፣ አክብሩት። ምክንያቱስ በእግዚአብሔር ፊት የሚቆም የእግዚአብሔር መልአክ ነው። ይህንን መልአክ እንድናከብር መጽሐፍ ቅዱሳዊ ትእዛዝ ነው። የምናስበው የምናከብረው መጽሐፍ ቅዱስ ክብር ለሚገባው ክብርን ስጡ ስላለ ነው። ልክ ኢያሱ በግንባሩ ተደፍቶ ለእግዚአብሔር መልአክ እንደሰገደ፣ ሌሎቹም ቅዱሳን አባቶቻችን ለመላእክት እንደሰገዱ እንዳከበሯቸው፣ እኛም ደግሞ መላእክትን እናከብራቸዋለን። ስናከብራቸው ቃላቸውን እንሰማለን። እነርሱ ደግሞ ሁልጊዜ በጸሎት፣ በምልጃ፣ በጥበቃ ከኛ ጋር ናቸው። ረድኤት በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።